ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ። አጠር አጠር ያለ ደቂቃ አላቸው። እነሱን check አድርጓቸው። እስኪፈታም ድረስ እነሱን check እያደረጋችሁ ጠብቁኝ። መልካም ነው። የምትቸኩሉ ካላችሁ ማለት ነው። ቀጥታ ግን እንዲፈታ የምትፈልጉትን መጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ። ሶስት ቪዲዮ አይታችሁ ደግሞ ካልተፈታ አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁ እንዳትረሱ። ቪዲዮቹ ሲረዝም ያው በማፍጠኛ እዩዋቸው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ደግሞ ቤተሰቡን subscribe አድርጉ። ቪዲዮቹንም ያው እንድታያቸው ፈልጋለሁ። ያው እኔ ሰምቻቸው ይጠቅማሉ ብዬ የማስባቸውን share አደርጋችኋለሁ እና እዩዋቸው። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ቲኤም ቲዩብ ሰላም መቅዲ ሰላም። በህልም ቀይ ሽንኩርት ስወስድና ውድድር ይመስለኛል አሸንፌ ውስጡ አረንጓዴ ዳርዳሩ ነጭ ያለበት አራት ማዕዘን diamond ከመሬት አንስቼ ስወስድ ሌላ በእውኑ ዓለም የምወደው ልጅ አለ። በህልም የእሱን ስልክ ቁጥር የማገኝ ይመስለኛል እና እሱ ደግሞ የሚያኮርፈኝ የሚጠላኝ ይመስለኛል። መቅዲ እባክሽ ፍችልኝ። እሺ፣ አንደኛ ሽንኩርት ያው ጥሩ አይደለም፣ ትንሽ እንባን ስለሆነ የሚያመላክተው፣ ትንሽ መከራን እንባን ስለሆነ የሚያመላክተው ክፉ ሆነልም ደጉ ለምለም ላይ ጸሎት አድርጊ። Diamond ኡ ግን በጣም ቆንጆ ነው። ምንድን ነው? የጣት ነው የጆሮ ነው ምንድን ነው? ልጅን ነው የሚያመላክትሽ። በጣም ቆንጆ ነው። ከትንሽ ድካም በኋላ የሆነ የምታገኘውም ሲሳይ እንዳለ ነው የሚያመላክትሽ። ልጁ ሲጠላሽ ማየትሽ ተቃራኒው ነው። ሲያኮርፍሽ ነው። Okay፣ ሲያኮርፈኝ ነው ያልሽኝ። ኩርፊያ ወይም ደግሞ ሰው ሲያዝንብሽ ያው ያ ሰው እንደሚደሰት የሚያመላክትሽ ነው። ያው ከእሱ ጋር ያው ጥሩ ግንኙነት እንደሚኖርሽም የሚያመላክትሽ ነው እና ቆንጆ ነው በጣም። ማህሌት፣ ለሶስተኛ ጊዜ ነው የምጠይቅሽ፣ ከቻልሽ ብትፈችልኝ ደስ ይለኛል። እሺ፣ ያው በተራ ስለሆነ እንጂ እያየሁ አልፌ አይደለም። መቅዲ ባኪ ሰላም፣ ሜላት ነኝ። በእሳት የሞቀ ቆጮ ነው መጀመሪያ ያዘጋጀሁት። ለሰው ይመስለኛል የሰጠሁት፣ ሰው ግን በውሉ አላወቅኩትም። ራስሽ ብዩ የሚለኝ ይመስለኛል እና በአንድ በኩል በጣም ተገምሷል፣ ግን ስበላው ደስ ይላል። እባክሽ ፍችልኝ። ምንድን ነው የሚበላ ነገር? በአጠቃላይ በረከት ነው። ቆንጆ ነው። ምግብ በረከት ነው። ያው ግን ያው ተገምሷል ነው ያልሽው። ስለዚህ ያው የተወሰነ የምታገኘው ነገር እንዳለ የሚያመላክትሽ በረከት ነው። ምግብ ቆንጆ ነው። መሰረት፣ በህልም ስልክ ሁለት ቦታ መሰበርና ሌላ ስልክ ለመግዛት ማሰብ ምንድን ነው? እሺ፣ ስልክ ጸሎትን ስለሆነ የሚያመላክትሽ ጸሎት ላይ ትንሽ ደከም ያለ ነገር ካለ ያው መስተካከል አለበት። መጸለይ በደንብ ያስፈልጋል። ያንን ነው የሚያመላክትሽ። ጸሎት አድርጊ። ሮቤል ዳዊት ሰላም መቅዲ ሰላም። ባለፈው ሶስት ጊዜ ጽፌልሽ ነበረ ስፈልገው አላገኘሁትም። ይሄን ፍችልኝ በማርያም። በባስ ጠብቄ ስሄድ አየው የሰፈር መውረጃ አጥቼ አንድ ልጅ እኔ አሳይሻለሁ ስትለኝ ነቃው። እሺ፣ ያው በመኪና ብሄድ ባላሰብሽ ሁኔታ ህይወት አቅጣጫ መቀየርን ነው የሚያመላክተው። ጸሎት አድርጊ። መውረጃሽን ማጣትሽ ግራ የሚያጋባ ሁኔታ ውስጥ እንዳትገቢም ያው መጸለይ ነው የሚያስፈልግ። ያንን ነው የሚያመላክተኝ። ጸሎት አድርጊ። ያፌት ሰላም መቅዲ ሰላም። በህልም ገብርኤል ቤተክርስቲያን አውደ ምሕረት ላይ ሁለት ልብስ በመዘፍዘፊያ አጥቤ እጣቢውን ለመድፋት ዞር እያልኩ ውሃ መውረጃ ስር ትላልቅ አባቶች ዙሪያውን ተቀምጠዋል። ከዛ በስተቀኝ ደፋሁት። ልብሱ ግን በመዘፍዘፊያ አድርጌ እቤት አለቀልቀዋለሁ እያልኩኝ በዚያው ነቃው። እንደምትፈችልኝ እርግጠኛ ነኝ። አመሰግናለሁ። እሺ እናት፣ ቤተክርስቲያን፣ ገብርኤል ቤተክርስቲያን ያው ሂጂ፣ ታቦቱ ጠርቶሻል። ልብስ ማጠብ ንስሐ መግባት እንደሚኖርብሽ የሚያመላክትሽ ነው። ከኃጢአት ቆሻሻውን ስታጥቢ ነው ያየሽው። ስለዚህ ኃጢአት ነው፣ ኃጢአት መንጻትን ነው እና ንስሐ መግባት ያስፈልጋል። ልብስ ማጠብ ያንን ነው የሚያመላክትሽ። ጸሎት አድርጊ፣ ያንን ነው እና ከቻልሽ ሂጂ ገብርኤል ቤተክርስቲያን፣ እንደዛ አድርጊ። ታቦቱ ጠርቶሻል። የምታገኙ ነገር እንዳለ ነው። በንስሐ መታጠብ ቆንጆ ነው። ያንን ነው። User UW hi መቅዲ ሰላም ነሽ? እግዚአብሔር ይመስገን። በህልም ያየሁት እኔ እቃ እያጠብኩኝ ከቤቴ ውስጥ ይመስለኛል። ከዚያ ፍቅረኛዬ በሩን ያንኳኳል። በበሩ ቀዳዳ ሳየው ፍቅረኛዬ ነው። ከፈትኩ፣ ገባ። ከዚያ ሽንት ቤት ገባ፣ ተቀመጠ። ወደ መኝታ ቤት ገባ። እኔም የልብ ቁምሳጥን የልብስ ነው okay፣ የልብስ ቁምሳጥን እየከፈተ አብረን የታጠፈ ልብስ ማየት፣ ቁምሳጥኑ አልጋውም አዲስ ነው። በእውነታው ከዚያ ከአልጋ ተኛን። እንደተኛን እጅ የሚይዘኝ ይመስለኛል። ትንሽ ተቆራርፈናል። ፍችልኝ። አመሰግናለሁ። እሺ፣ ልብስ I mean እቃ ማጠብ መፍትሄ ሊያገኝ የነበረ ነገር ድጋሚ ወደ ችግር ሊያመራ እንደሆነ የሚያመላክትሽ ነው። በር ሲንኳኳ ማየትሽ የሆነ የምትሰሚው መጥፎ ዜና ሊኖር ይችላል በሱ ማለት ነው። ግን ያው ከዛ በኋላ ደግሞ መልካም ነገር ደግሞ እንደሚሆን፣ የልብስ ቁምሳጥን ማለት ልብስ ያው ጸጋ ስለሆነ ቆንጆ ነው። ከዛም በኋላ ደግሞ ያው አልጋ ላይ ነው አብራችሁ ያየሽው፣ አልጋ ጸጋን ትዳርን ስለሆነ የሚያመላክተው። የሆነ ግን ትንሽ ግጭት አለመግባባት ቢኖርም ያው መልሶ ደግሞ የሚስተካከል እንደሆነ ነው የሚያመላክትሽ። ከዚያ አልጋ ላይ መሆንሽ፣ ከዛ ደግሞ እጅሽ የሚያዙ ደግሞ ከጎንሽ እንደሚሆን የሚያመላክትሽ ነው። ያው ጸሎት አድርጊ። ያው እቃው ግን ትንሽ ነው መፍትሄ ሊያገኝ የነበረ ድጋሚ ወደ ችግር ሊያመራ እንደሚችል ነው የሚያመላክትሽ። ግን ከዛ በኋላ ደግሞ መልካም ነገር እንደሚሆን፣ ነገሮች እንደሚስተካከሉ ነው የሚያመላክትሽ። ጸሎት ማድረግ ነው ያንን ነው። አልጋው ግን ጸጋና ትዳር ነው የሚያመላክትሽ። ቆንጆ ነው።
User DN ሰላም መቅዲ ሰላም። ህልሙን ባለቤቴ ነው ያየው። በስራው loader operator ነው። በህልሙ በ loader ኡ አካፋ ወርቅ ሲያፍስ ሌላ ደግሞ ከአፈሩ ተገለጠ። በጣም ሲደማ እኔ ደግሞ በሰማያዊ መዘፍዘፊያ ንጹህ ውሃ በጭንቅላቴ ተሸክሜ ቀጥ ያለ መንገድ እየሄድኩኝ ውሃው በጣም ሞልቶ ሁለቴ ትንሽ ትንሽ ፈሰሰብኝ። ከዚያ እንደተሸከምኩኝ እየሄድኩኝ ነቃው። ግን አበዛውብሽ። ሳበዛው ብዙ ጊዜ አልፈታሽልኝም፣ አጫጭር ግን ፈተሽልኛል። እየወቀስኩሽ አይደለም ስለምወድሽ ነው። ኤቢ ነኝ።
እሺ እናት። እሺ፣ ወርቅ ልጅንም ሀብትንም ነው የሚያመላክተው። በጣም ቆንጆ ነው። አንቺ ደግሞ ንጹህ ውሃ ተሸክመሽ ማየትሽ እህል ውሃን ነው የሚያመላክትሽ። እህል ውሃ እንዳላችሁ በጣም ቆንጆ ነው። ንጹህ ውሃ እህል ውሃን ነው የሚያመላክትሽ። ቀጥ ያለ መንገድ እድሜን ነው የሚያመላክተው። በጣም ቆንጆ ነው እና ያው በአጠቃላይ ቆንጆ ነው። ወርቁም ውሃውም ቀጥ ያለው መንገዱ በጣም ቆንጆ ነው። እድሜን ነው ቀጥ ያለው መንገዱ። ውሃው ደግሞ እህል ውሃን ነው የሚያመላክትሽ። እሱን ወርቅ ደግሞ ሀብት፣ ጸጋ፣ እንደገና ደግሞ ልጅንም ነው የሚያመላክተው ወርቅና ቆንጆ ነው በጣም።
ኮኪ ሰላም መቅዲ፣ ስለምትፈችልኝ አመሰግናለሁ። እሺ እናት፣ ወንድሜ ከሀገር ውጭ ነው። ደውሎ video call ምን ነው ደወልክ ስለው አይ ስለ እቁቡ ልጠይቅሽ ነው ይለኛል። እኔ በውስጤ እኔ እንደወሰድኩት አላወቅም እላለሁ። ምን ይሆን? አመሰግናለሁ እህቴ። እሺ፣ አንደኛ ያው የሆነ የሚያስጨንቅሽ ነገር ካለ፣ የሆነ እንዳያውቅ የምትፈልጊው ነገር ካለ ያን ነው የሚያመላክትሽ። የሆነ እንዳያውቅ የምትደብቂው ነገር ካለ ያንን እንደዛ አይነት ነገር እንዳለ እየደበቅሽ እንደሆነ፣ እንዳያውቅ የምትፈልጊው ነገር እንዳለ ነው የሚያመላክትሽ ያንን።
ምስግሽ ሰላም መቅዲ፣ በህልም የሙዝ ዛፍ ላይ ወጥቼ በጣም የሚያምር ቢጫ ሙዝ አንድ ቆርጬ በላለው። ምን ይሆን ፍችልኝ? እሺ፣ የበሰለ ሙዝ ገቢ ነው የሚያመላክትሽ። በጣም ቆንጆ ነው፣ ገቢ ነው።
ሄለን በህልም አየሁ የቅርብ ጓደኛዬ ሻንጣ ውስጥ የገባቸውን ልብሴን አጣጥፋ ወደሚቀጥለው ክፍል ወሰደች። በህልም አየሁ ጓደኛዬ በአንድ ወጣት ከንፈር ሳመችው። እሱ መኪናው ውስጥ ነበረና እሷ በመስኮት ውስጥ ትስማለች። በጣም ደነገጥኩኝ። ልጁ ስትስመው ወንድ ልጅ በእውኑ የማደጎ ልጅ ነበረ። በህልም አየሁ ጓደኛዬ በወጣት ከንፈር ሳመችው። እሱ መኪና ውስጥ ነበረና እሷ በመስኮት ውስጥ ትስማለች። በጣም ደነገጥኩ። ልጁ ስትስመው ወንድ ልጅ በእውኑ የማደጎ ልጅ ትንሽ ግራ አጋባኝ። ግን እሺ ሻንጣ ውስጥ የገባ ልብስ አጥፋ ወደሚቀጥለው ክፍል ወሰደች። ልብስ ጸጋ ነው፣ ቆንጆ ነው፣ ጸጋ ነው፣ ምንም እንትን የለውም። ግን ስስም ማየትሽ ያው መሳም ምናምን ተላልፎ መሰጠት፣ መካድ ወይም ደግሞ ፍላጎት ወደ ማግኘት መቃረብ ነው። የሆነ የምትፈልገው ነገር ካለ ያንን ወደ ማግኘቱ እንደቀረበችም ያመላክታል። ያው negative ደግሞ ሲሆን ያው ተላልፎ መሰጠት፣ መካድ፣ ያው ክህደት ልታደርስ እንደሆነ ይሆን በዛ ሰው ላይ ነው የሚያመላክተው። ያንን ነው።
ኤልሳ ሰላም መቅዲ፣ በህልም ፈረስ የሚጋልብ ሰው ፊቱን እንኳን አላየሁትም። ጭኖኝ በጣም በፍጥነት ይዞኝ የሆነ መንገድ ያሳልፈኛል። ከዛ የማውቀው ሰፈር ያደርሰኛል ይመስለኛል። በሌላ ህልም ደግሞ ተረከዜ ላይ ብዙ እሾህ ወግቶኝ ስነቅለው የሆነ ፈሳሽ ይወጣል። ምንድን ነው? እሺ ምን ይሆን?
ፈረስ መጋለብ ጸጋን ነው የሚያመላክትሽ። የሆነ ነገር ደግሞ ስታልፊ ማየትሽ በዛ በፈረሱ ነው ስትሻገር ያየሽው። ስለዚህ በጣም ቆንጆ ነው። የሆነ እንቅፋቶችሽን ሁሉ እንደምታልፊ፣ እንደገና ደግሞ እሾህ ስትነቂ ነው ያየሽው። ስለዚህ እሾህ ደግሞ እንቅፋት ነው እና ከእንቅፋቶችሽ ሁሉ እንትን እንደምትይ ነው፣ ዞር እንደሚልልሽ። ያው መንቀል ጥሩ ነው። እሾህ ጥሩ ስላልሆነ እንቅፋትን ነው፣ ጠላት እንቅፋትን ነው። ስለዚህ ነቅለሽ ጣልሽው፣ በጣም ቆንጆ ነው እና ፈረሱም ጸጋን ነው የሚያመላክትሽ እና ያው ጸሎት ማድረግ ነው፣ ያንን ነው የሚያመላክትሽ። ቆንጆ ነው በጣም።
አበባ ወርቁ ሰላም መቅዲ ሰላም፣ በእናትሽ ፍችልኝ ጓደኛዬ አንቺ አንድ እንጀራ ሙሉ በላሽ እኮ ትለኛለች። ሌላ ደግሞ የወደቀ ብር አነሳለው አንድ ባለ 200 ባለ 200 በእናትሽ ፍችልኝ። አመሰግናለሁ። እሺ እንጀራ ስራ ነው፣ በረከት ስራ ነው የሚያመላክትሽ። ቆንጆ ነው በጣም። የወደቀ ብር ያው ያላሰብሽው ሲሳይ እንደምታገኝ የሚያመላክትሽ ነው። ያው ብር ብርን ስለሆነ 200 ብር ደግሞ የምኞት መሳካትን ነው የሚያመላክትሽ። በጣም ቆንጆ ነው በአጠቃላይ።
ትዕግስት ሰላም መቅዲ እንዴት ነሽ? እግዚአብሔር ይመስገን። ስለምትፈችልኝ ህልሜን በቅድሚያ በጣም አመሰግናለሁ። እሺ እናት፣ አንድ ሴት አለች እና በእውኑ ልጅቷ ትከብደኛለች። ሁሌ ሳያት ጭንቅ ይለኛል እና እናቴንና እኔን ልክ እንደ ቤት ሰራተኛ ቆጥራ ለምን ቡና አታፈሉልኝም ብላ ታመናጭቀናለች። ከዛ ለምን እናቴ ትናገሪያታለች ብዬ እናገራታለሁ። ሁለታችን ስድብ እንለዋወጣለን። ከዛ የምሰራው የኔ ስራ ታንቋሽሻለች ይመስለኛል። ልመታት ወደ እሷ እየቀረብኩኝ ሲሄድ በጭቃ ላይ እየተሳደበች ትሮጣለች። ከዛ ስመለስ የእሷ የ3 ዓመት ልጅ መንገድ ላይ ጥጉን ይዞ ተቀምጧል ይመስለኛል። ከዛ ታቅፌው እኔ ወደ እናቴ ቤት እሄዳለሁ። እሺ
ቡና ያው ማፍላት ስትጠጡ አይደለም ያየሽው፣ ማፍላት ከሆነ ነገር ነው። ስለዚህ ነገር እንዳይመጣ ያው መጠንቀቅ ነው የሚኖርብሽ። ያንን አድርጊ፣ ጸሎት አድርጊ በደንብ። ያው ግን ጸብ ዱላ የሌለው ጸብ ግን ፍቅርን ነው የሚያመላክተው። ያው ነገር እንዳይመጣ መጠንቀቅ ነው። ሌላው ጸብ ፍቅርን ነው፣ ምንም እንትን የለውም። ግን እሷ ያው ጥሩ ሁኔታ ላይ ጭቃ ያው ኃጢአትንም መከራንም የስጋ ፈተና መከራን ስለሆነ የሚያመላክተው ያው እዛ ላይ ስሮጥ ነው ያለችበት ሁኔታ ጥሩ ሁኔታ ላይ እንዳልሆነ ወይም ደግሞ እንደዛ አይነት ነገር ሊመጣ እንደሆነ ነው የሚያመላክተው። ግን አንቺ የ3 ዓመት ልጅ መንገድ ላይ ጥጉን ይዞ ልጇ ነው፣ 3 ዓመት ልጅ ያው ሕፃን ማየት መንፈስ ቅዱስን ሲሳይን ያመላክታል። ይዘሽ መግባትሽ ወደ ቤት ቆንጆ ነው ወደ አንቺ። ግን ያው እሷ ትንሽ ጥሩ ያልሆነ ሁኔታ ላይ ልትሆን ትችላለች። ያው ጸሎት ነው ብታረግ ያው እንትን አንልም አልሽ እንጂ ያው እንደዛ ጸሎት ብታረግ መልካም ነው። እሷ ያው ለእሷ እንጂ ለእናንተ ምንም እንትን የለውም።
ጸሎት ማድረግ ነው። አንቺ ህፃኑን ይዘሽ መሄድሽ መንፈስ ቅዱስና ሲሳይ ነው። ህፃን ወደ ቤት ይዘሽ መግባትሽ በጣም ቆንጆ ነው። ለእሷ ነው ትንሽ እንትን ያላለው፣ ያው ጸሎት ነው የሚያስፈልገው፣ ያንን ነው። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሆኑ። ቪዲዮቹን የሚያቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ። አጠር አጠር ያለ ደቂቃ አላቸው። እነሱን check አድርጓቸው፣ እስኪፈታም ድረስ እነሱን check ማድረግ ትችላላችሁ፣ የምትቸኩሉ ከሆነ ማለት ነው። ሁሉም ያው በተራ ስለሆነ ነው እንጂ እያየው አልፌ አይደለም። እና ያው ይፈታሉ በተራ ሁሉ። ለዛሬ ይህን ይመስላል። ሁለተኛ ቻናሌን ግን ቤተሰብ ያልሆናችሁ ቤተሰቡን subscribe አድርጉ። ቪዲዮቹንም እዩዋቸው። ቪዲዮቹ ሲረዝም በማፍጠኛ እዩ። ቪዲዮችን ደግሞ ስታዩ ደግሞ VPN ማብራታችሁንም እርግጠኛ ሆኑ። ለዛሬ ይህን ይመስላል። ስለተከታተላችሁ እናመሰግናለሁ። በሌላ መፍትሄ እስከምንገናኝ መልካም ጊዜ።